ይህ የምትመለከቱት ሐይቅ በደንቢያ ወረዳ ጎርጎራ ከተማ አቅራቢያ የሚገኝ የጣና የሐይቁ ክፍል ነው። ይህ ቦታ እንግዲህ በርካታ ገዳማትንና እንዲሁም ደግሞ የቀደምት አባቶችን ቤተ መንግስት የያዘ፣ የተለያዩ ደሴቶች ያሉበት፣ ለቱሪስት መስህብ ወይም መዳረሻ መሆን የሚችል ቦታ ሆኖ ሳለ መንግስት ግን በአግባቡ እንዳልተጠቀመበት የገዳም አባቶች እንዲሁም ደግሞ የአካባቢው ነዋሪዎች ገልጸውልናል።
አጼ ሱስንዮስ ካረፉ በኋላና ልጃቸው ፋሲለደስ ወደ ንግስና ከመጡ በኋላ እሳቸው የሀገሪቱን በተለይ ከተማዋን ጎንደር ከተማን መናገሻ ማድረግ ፈልገው ብዙ የኪነ ህንጻና ኪነ ጥበብ ስራዎችን ሰርተዋል። ይህ ጎርጎራና አካባቢው 44ቱ ጎርጎራ እየተባለ ይጠራ የነበረው ከአጼ ፋሲለደስ የንግስና ዘመን 300 ዓመት ቀደም ብሎ በአጼ አምደ ጽዮን ዘመነ መንግስት ነው። ቢጠና የተሻለ በተለይ ለዚች ሀገር የተሻለ ሀሳብ ማፍለቅ የሚቻልበት ቁልፍ እንዳለ ይሰማኛል። ጎብኚዎች ፍሰት ወደዚህ እንዲመጣ ስራዎች ተሰርተዋል ለማለት አይቻልም ወይም አያስደፍርም።
ያለው እንደተጠበቀው ሆኖ የእንግድነት መምጣቱና የከተማዋ ህልውና ወይም ደግሞ ያሉት የገዳሞች እንቅስቃሴ በቱሪዝም የምናገኘው እንቅስቃሴ መቀነሱ።
ይህ ቦታ ገዳም ብቻ አይደለም። እዚያ ማዶ ጋር የምታዩት አጼ በካፋ ቤተ መንግስት ነበረ። የምታዩት ራሱ በኖራ የተሰራ ነው። እዚህ ነው ሁሉን ነገር ያሉት። ይህ በጣም ለምሳሌ የሳይንስ ምርምር የሚሆን ነው። የሌሉ እጽዋቶች የሉም። በከብት እርባታ ውስጥ ብንሄድም ብዙ ነገሮች አሉ። ለምሳሌ ያህል ንብ ራሱ የጎንደር ዩኒቨርሲቲ ብዙ ስራዎች ጋር ለመስራት እቅድ ያደርጋል። አቀማመጡም ያለበት ሁሉ ይመቻል ማለት ነው።
ይህ በጎርጎራ ከተማ የሚገኘው የጣና ሐይቅ በርካታ ጥንታዊ ቅርሶችን የያዘ በመሆኑም መንግስት የሚመለከተው አካል ተገቢውን ትኩረት ሰጥቶ እንዲሰራበት ጠይቀዋል።
ለሀገሪቱ ትልቅ ኢንቨስት ማድረግ የምትችል ቦታ ነች። ብዙ ሀብት ያላት፣ ብዙ መጠቀም ያልቻልነው ግን መጠቀም የምንችልበት ያሉ ሀብቶች ስላሉ እነሱን መጠቀም ብንችል የተሻለ ነገር መስራት እንችላለን የሚል እምነት አለ።
ከስድስቱ ገዳም ካሉት በጣም እና በጣም ቅርስ የያዘ ማን እንዳባ ገዳም ነው። ግን ይህን ቅርስ ግን እንክብካቤ እንኳን አያደርጉልንም። እውነቱን ለመናገር ይህ እንክብካቤ የማይደረግበት አሁን ተቀምጦ ያሉበት ቢታይ በጣም የሚያሳዝን ነው። ይህንም በእኛ እጥረት ምን ብዙ ነገር በማድረግ የሚሰራ ነገር ነው ያለ። አንደኛ የዞኑ ባህልና ቱሪዝም ምንም እዚህ ጋር ምንም የሚሰራው ስራ የለም ብዬ ብናገር አልዋሽም።
ነገስታት መጥተው ያርፉባት የነበሩ፣ እነሱ ይገለገሉባቸው የነበሩ ቁሳቁሶች የሚገኙባት፣ ሌሎች መስህቦችም የሚገኙባት ነው። ነገር ግን የዛኑ ያህል የማስተዋወቅ የመስራቱ ነገር የለንም። ለዛ ነው እኔ እንዳውም እንደ ትውልድ ታሪኩን የማያውቅ ትውልድ ስለተፈጠረ ነው አሁን ችግሮች እንደ ሀገር እየተከሰቱ ያሉ ብዬ አስባለሁ። እና ከፌዴራል ጀምሮ እስከ ወረዳ ድረስ የቤት ስራ መስራት ይጀምራሉ ብዬ አስባለሁ።
አንድ ህዝብ ማንነት አለ ካለ ከነዚህ ቅርሶች ውጭ የሆነ ማንነት የለውም፣ ከነዚህ ሀብቶች ውጭ የሆነ ማንነት የለውም እና በመንግስት ድርሻ ብቻ ሳይሆን በሁሉን አቀፍ ተሳትፎ በዓለም አቀፍ ድርጅቶችም በሀገር በቀል ባለ ሀብቶችም በመንግስትም በህብረተሰቡ ተሳትፎ ነው እነዚህ ችግሮች መቀረፍ የሚችሉት። ዩኒቨርሲቲዎችም ምሁራንም በጥናት እየደገፉ ለመንግስት ክፍተቱን ማሳየት ላይ ይቀራል። አሁንም ችግሮቹ በጣም ውስብስብና ብዙ ዘመናትን የቆዩ ናቸው። በአንድ አመት፣ በ2 አመት ወይም በአጭር ጊዜ የሚፈቱ አይሆንም። ግን ለባሰበት ቅድሚያ እየተሰጠ ለመፍታት ነው መንግስት አቅጣጫ አስቀምጦ እየሰራ ያለው።